የት ይሄድ፣ ሲጋራ እያጨሰ ይሁን፣ drug ጀምሮ ይሁን፣ እየቃመ ይሁን የሚያውቁት ነገር የለም። እነሱ ሳያውቁ ልጁ 5 ዓመት ሲያጨስ ነበር። ልጅን በሚሄድበት መንገድ ምራው፣ ባደገ ጊዜ ከዛ ፈቀቅ አይልም ይላል ቅዱስ ቃል። መንገድ ማሳየት አለብሽ። ልጁ እዛ ሄዶ ምን አይነት ችግር እንዲገጥመው እንደሚችል፣ ምን አይነት ነገር ሊያጋጥመው እንደሚችል አያስብ። ብዙ ጊዜ ራሳቸውን የሚያጠፉ ልጆች ከዛ አይነት parenting negligent ከሆኑ ጉዳያቸው አይደለም። ልጆችን ሲያሳድጉ በደንብ ሳይንሳዊ በሆነ መንገድ ገብቷቸው እንዲያሳድጉ እነዚህ ማውራታችን በጣም ጥሩ ነው። አንደኛው authoritarian parenting ነው የሚባለው። Authoritarian parenting style የሚባለው my way or the highway ነው። እኔ የምልሽን ታደርጊያለሽ። ልጆችን ልጅ የሚለው በወላጅ ይሄኛውን ሲከተል እኔ የምለውን ነው የምታደርጊው። እኔ ቤት ነው ያለኸው፣ በእኔ ህግ ነው የምትኖረው፣ እኔ እምልሽን ታደርጊያለሽ። ሌላ ሌላ ንግግር የለም። የተባልሽውን ነው የምታደርጊው። አንድ ቦታ ጓደኞቼ ጋር መሄድ እፈልጋለሁ ትላለች እናት፣ አትሄጂም ትላታለች። ለምን? ምክንያቱም እኔ ስላልኩኝ፣ because I said so። እንዲህ ስለሆነ ነው፣ እንዲህ ስለሆነ የማትሄጂው አትላትም። በቃ አትሄጂም አልኩሽ፣ አትሄጂም፣ በቃ ነገርኩሽ እኮ። አዎ ግቢና አጥኚ፣ ዛሬ እኮ ጥናት የለም፣ ግቢና አጥኚ እኮ አልኩሽ፣ ነገርኩሽ አይደል የሚል parenting ነው። እኔ ያልኩትን ብቻ ታደርጊያለሽ። እኔ ህጎቹን አወጣለሁ፣ ህጎቹን ትከተያለሽ። ሂጂ ስልሽ ትሄጃለሽ። ተኝ፣ እንቅልፌ ሳይመጣ ተኝ ልትባይ ትችያለሽ። እንቅልፌ አልመጣም እኮ mommy፣ ተኝ ያልኩሽ እኮ እንዴ፣ በቃ ነገርኩሽ እኮ፣ መልስ ለምን ትሰጭኛለሽ? እንዲህ አይነት ግብዣ አለ daddy ልሂድ። አይ አትሄጂም። ለምን ለምን ለምንም ማለት አትችልም። ለምን? በቃ አትሄጂም አልኩሽ፣ አትሄጂም። ይሄ ነው authoritarian parenting style ማለት ይሄ ነው። ህጎች አሉ፣ ከዛ ቅጣት ደግሞ አለ። የተባልሽውን ካላረገች፣ ልጆች የተባሉት ካላረጉ ደግሞ ቅጣት አላቸው። እኔ ያልኩትን ትላረጋል፣ የሚደረግልህ ነገር ይደረጋል። እኔ አጥና ስልህ ታጠናለህ፣ ተኛ ስልህ ትተኛለህ፣ ብላ ስልህ ምግብ ሁሉ እኮ ጠግበው ልጆቹ እኮ ጨርስ ይባላሉ። ኧረ mommy ጠገብኩኝ፣ ጨርስ። ሳትጨርስ ከዚህ ኧረ በቃ እንዲህ ከጠገበ ይሄ ልጅ ምንድን ነው የምታደርጊው? ይሄ authoritarian parenting ይባላል። ሁለተኛው authoritative ወይም democratic parenting style። ያኛው authoritarian፣ ይሄ authoritative ወይም ዲሞክራቲክ ነው። እዚህ ጋር ወላጅና ልጅ በውይይት ነው ነገሮች የሚያደርጉት፣ negotiate ያደርጋሉ። Dad እንትን አለ፣ ፓርቲ አለ ዛሬ መሄድ እፈልጋለሁ። የት ነው ቦታው? እንደዚህ safe ነው እንዴ? አዎ። አይ ባትሄድ ይሻላል። አይ ጓደኞቼ እኮ ሁሉ ይመጣሉ፣ ይደራደራሉ። እሺ ትሄዳለህ፣ ከ2 ሰዓት ግን አታልፍም። እሺ አሁን ተደራድረው ነው የደረሱበት። እንዲህ ነገር እንዲገዛልኝ እፈልጋለሁ፣ iPad እና ስልክ እንዲገዛልኝ እፈልጋለሁ። ምን ያደርግልሃል iPad እና ስልክ? ለዚህ ለዚህ ይጠቅመኛል፣ ለዚህ ይሄን ይጠቅመኛል። እሺ ስለዚህ ስልኩን ብገዛልህ ሁለቱንም መጠቀም ትችላለህ። ተደራድረው መሀል ላይ ነው የመጡት። በውይይት ነው፣ discuss ያደርጋሉ። ልጁ explain ማድረግ አለበት፣ የሚፈልገውን ነገር ያስረዳል። አባት ደግሞ አትሄድም ካለ አትሄድም በቃ ነገርኩህ እኮ አይደለም የሚለው፣ ግን በዚህ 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 ምክንያት መሄድ የለብህም። አይ አባቴ እንዲህ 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 ስለሆነ ብሄድ ጥሩ ነው። እሺ ሂድ፣ ግን እንደዚህ አድርግ ብለው ተወያይተው በ discussion የሚጠቀሙበት ነው። አሁን ያኛው ቅድም ያልነው authoritarian በእኔ መንገድ የሚለው አብዛኛው Asians ይጠቀሙበታል። አብዛኛው የኤዥያ ሰዎች ቤቱ የኔ ነው፣ በእኔ ህግ ነው የምትኖረው ነው የሚሉት። ይሄኛውን ደግሞ አሜሪካውያን፣ አውሮፓውያን ደግሞ ይሄኛውን ሁለተኛውን ዲሞክራቲክ የሆነውን ይጠቀሙበታል። የትኛው ነው የሚመረጠው በኋላ እናያለን፣ የትኛው ይመረጣል የሚለውን። ግን ብዙ ቤት ሂድ፣ ለምን ሂድ አልኩህ፣ እንዲህ ነገርኩህ አይደል? ሂድ አልኩህ እኮ አለቀ። ብላን ብይና ጨርሽ ትባያለሽ። ጠግቤያለሁ ጨርሽ፣ እንትኑ ይበላሻል። መልስ መመለስ ራሱ እንዴት መልስ ሰጠሽኝ ይባላል እኮ። ጥያቄም ከጠየቅሽ ለምን mommy ካልሽ እና መልስ ሰጠኸኝ የሚባል ነገር አለ ኢትዮጵያ ውስጥ። መልስ ሰጠኝ፣ መልስ ሰጠኝ እኮ የሚሉት ጥያቄ እኮ ስለጠየቀ ነው። ለምን አባባ ስላለ እንዴ መልስ ሰጠኛለህ እንዴ አንተ ይባላል። ግን እኮ እኔ እኮ ዛሬ እኮ እንደዚህ ማጥናት የለብኝም እረፍት ነኝ አልኩህ እኮ አንተ ግባ ይባላል። ይሄ authoritarian ነው።
እንዳልሽው አምባገነን ነው። ሁለተኛው ዲሞክራቲክ ነው። ሶስተኛው permissive ነው የሚባለው። Permissive ደግሞ ምንድን ነው? ይሁን ነው። እንትን ይገዛ ይገዛለት፣ ጓደኞቼ ጋር ሊሄድ ነው ይሂድ፣ ተይው። Vacation መሄድ እፈልጋለሁ ይሂድ። ጓደኛዬ መጥቶ እኔ ጋር ማደር ትፈልጋለች ትምጣና ትደር። ሁሉንም yes, ይሁን ይሁን ይሁን፣ ሁሉንም permit የሚያደርግ የወላጅነት style ደግሞ permissive ይባላል። እና ብዙ ጊዜ ልጆቹ ችግር ይገጥማቸዋል። አሁን እኔ ከ10ኛ ክፍል ጀምሮ አሜሪካ ነው መማር የምፈልገው ይላል ወይም ትላለች። ይሻላል፣ አዎ ትማራለህ፣ ትሄዳለህ ይለዋል። ግን አያስብለትም ለሱ፣ ገብቶሻል። ዝም ብሎ permit ነው ልጁ እዛ ሄዶ ምን አይነት ችግር እንዲገጥመው እንደሚችል፣ ምን አይነት ነገር ሊያጋጥመው እንደሚችል አያስብም። Permit ማድረጉን በቃ ይሁንልሽ፣ እሺ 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 ነው፣ ሁሉን ነገር እሺ የሚሉበት ነው። ይሄም የራሱ ችግር አለው። ብዙ ጊዜ ልጆቹ academically በትምህርት በጣም ደካማ ይሆናሉ። ምክንያቱም ልተኛ ስትል ተኝ ነው። ዛሬ ማጥናት አልፈልግም እዛ ነው። አራተኛው negligent parenting style ነው የሚባለው። Negligent parenting style በጣም careless ነው። ለምሳሌ አባትየው በጣም careless ነው። ትምህርት እንዴት ነው ብሎ አይጠይቀውም። አጠናህ ወይ ብሎ አይጠይቀውም። He doesn't care። እያወራሽው ቤቱ ሆነሽ እንዴ ልጅ ከበደ የት ነው ያለው ስትይ፣ የት ነው ያለው ከበደ? አንቺ የት ነው ያለው ከበደ? የት ሄዶ ነው? He has no idea። ምንም የሚያውቀው ነገር የለም። ልጅህ የለችም እንዴ ቤት? የት ነች አሁን በአሁኑ ሰዓት የት ነች ብትይው፣ የት ትሆን፣ የት ነች አንቺ ይላል። Negligent ናቸው። በጣም ይተዋቸዋል ልጆቹን፣ ከማን ጋ ይሁኑ ያጥኑ፣ ትምህርት ቤት እየሄዱ ይሁን አይሁን፣ እያጠኑ ይሁን አይሁን የሚያውቀው ነገር የለም። Negligent የመተው በቃ የመጣል ያህል ነው። ይሄ በጣም careless ናቸው። እና አራቱ ዋና ዋናዎቹ እነዚህ ናቸው። አሁን ለምሳሌ ከመጨረሻው ብንነሳ negligent የሆነው ጭራሽ ጉዳይ የሌለው እሱን ምንም እንደው ወደ consider ም አናደርገውም። በጣም በጣም ጥሩ ያልሆነ parenting style ነው። መስተካከል አለበት። በኋላ ያጭዳል። አባትየውም እናትየውም የዝም ብለው የተዋቸው ልጆች ከዛ በኋላ አድገው ችግር ውስጥ ይገባሉ። ምንም ጥያቄ የለውም። ልጅን በሚሄድበት መንገድ ምራው፣ ባደገ ጊዜ ከዛ ፈቀቅ አይልም ይላል ቅዱስ ቃል። መንገድ ማሳየት አለብሽ። Permissive ም ሁሉ ነገር ይሁን። ብዙ ጊዜ አሁን በኑሯቸው በጣም ያደጉ ባለጠጎች የሚባሉ ሰዎች ይህን ያደርጋሉ። ይሁን እሺ፣ ይሁን ይሁን፣ ታያት፣ ትሂድ፣ ትጫወት፣ fun ነው ምናምን ብለው ይፈቅዱል። እነሱም በትምህርታቸው ደካማ ይሆናሉ። አሁን ብዙ ጊዜ አከራካሪ የሚሆነው የ authoritarian ኑ ይሄ strict ኦቹና ዲሞክራቶቹ የትኛው ይሻላል የሚለው ነው። ዲሞክራቲክ የሆነው ነው የሚመረጠው፣ አውሮፓውያን የሚጠቀሙበት ነው ዲሞክራቲክ። አንዳንድ ጥናቶች ግን ምን ያሳያሉ መሰለሽ? አንዳንድ ጥናቶች ይሄ በ authoritarian መንገድ የሄዱት ደግሞ academically አሁን Asian ኖቹን ስትመለከቺ Asian ኖቹ አሜሪካ ትምህርት ቤቶች ሲማሩ Asian ኖቹ ከአሜሪካኖቹ የተሻለ ውጤት ያመጣሉ። ከአሜሪካኖቹ የተሻለ ውጤት ያመጣሉ። እና ይሄ ይሻል ይሆን ወይ ደግሞ mix ማድረግ ትንሽ፣ አሁን እኔ አሁን የማደርገው ለልጆቼ democratic parenting ነው የምጠቀመው። አንዳንድ ቦታ ላይ ግን ከዛችኛዋ ከ authoritarian አመጣለሁ፣ ትንሽ ጨመር አደርጋለሁ እና ትንሽ mix ማድረግም ይቻላል። Mixed የሆነም አለ እና በመነጋገር አንዳንድ ቦታ ላይ ደግሞ strict መሆን ያለብሽ ቦታ ላይ ደግሞ strict ትሆኝባቸዋለሽ። ጫን የምትያቸው ይኖራል። እነዚህ ናቸው በጣም best የሚባለው ዲሞክራቲክ ነው። ግን ዲሞክራቲኩን ደግሞ ከመጠን ያለፈ ዲሞክራቲክ ደግሞ እንዳይሆን አንዳንድ ቦታ ላይ no ማለት ያለብሽ ቦታ ላይ አንቺ የምታውቂላቸው ቦታዎች አሉ። ለምሳሌ እነሱ ፈልገውት no የምትየው አለ። አሁን ለምሳሌ የኔ ልጆች የአክስቴ አጎታቸው ልጆች ከ10ኛ ክፍል እንደዚህ አሜሪካ ሄደው ሲማሩ አይተዋል። ከዛ discuss አድርገናል። እኔ በዛ እድሜ ልለቃቸው አልችልም፣ አሜሪካ ውጭ ላስቀምጣቸው አልችልም ብለን discuss አድርገናል። ከተቻለ እንደውም የመጀመሪያ ዲግሪያችሁን ከያዛችሁ በኋላ ብትሄዱ ነው እላቸዋለሁ። አሁን ግን እንከራከራለን። የመጀመሪያ ዲግሪያችሁን አይ 12 እንደጨረስን እየተደራደርን ነው። የ10ኛ ክፍል ላይ እንሂድ የሚለውን ግን no ነው የምለው። እዛ ጋር ስልጣኔን እጠቀማለሁ፣ አትሄጂም ነው የምለው። እና ትንሽ ከዛችኛዋ ወስዶ በውይይት ላይ የተመሰረተ ዲሞክራቲክ ሆኖ ልጆቹን ማዳመጥ፣ አንቺ consequence ኡን ማስረዳት፣ ለምን እምቢ እንዳልሻቸው ምክንያቱም ማስረዳት፣ ገብቷቸው እንዲያደርጉ። አንዳንድ ቦታ ላይ ግን አንቺ የምታውቂላቸው ነገር ሲሆን እነሱ አደጋውን ካላዩት የዛ ጊዜ አንቺ ትወስኝላቸዋለሽ እና እንደዛ ማስተካከሉ ጥሩ ነው። ከተተወ ልጁ አንዳንድ ጊዜ ብዙ ጊዜ ራሳቸውን የሚያጠፉ ልጆች ከዛ አይነት parenting negligent ከሆኑ ጉዳያቸው አይደለም። ወላጆቹ የት ይሄድ፣ ሲጋራ እያጨሰ ይሁን፣ drug ጀምሮ ይሁን፣ እየቃመ ይሁን የሚያውቁት ነገር የለም። እነሱ ሳያውቁ ልጁ 5 ዓመት ሲያጨስ ነበር። እነሱ ሳያውቁ 4 ዓመት ልጁ እየቃመ ነበር። They have no idea። ምንም የሚያውቁት ነገር የለም። ጉዳያቸው አይደለም። ቢያውቁም ጥቅም አለ እንዴ አንተ ብለው ዝም ሊሉ ይችላሉ። እና እሱም አደገኛ ነው። እኔ አሁን ልጆቼን ልንገርሽ፣ ልጆቼን አንቺ ሄደሽ no አንድ ሰው ሄዶ አንቺ ግን ብዙ አታምሪም ቢሏቸው አይሰሟቸውም። በፍጹም አይሰሟቸውም። ለምን? እኔ በየቀኑ እንደሚያምሩ ነግሬያቸዋለሁ። Every single day ቆንጆ ነሽ ብዬ ነግሬያታለሁ ለሁለቱም። ስለዚህ አሁን ቆንጆ ነሽ ብትያት ነው የሚሉሽ። በቃ fact ነው ለነሱ። ለምን? ከኔ ሰምተውታል። እኔ ደጋግሜ ደጋግሜ ነግሬያቸዋለሁ። ሲያድጉ ካደጉ በኋላ አንድ ወንድ መጥቶ ስለ መልካቸው negative ነገር comment ሊያደርግ ቢሞክር አይቀበሉትም። ምክንያቱም እኔ ደግሜ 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 ነግሬያቸዋለሁ። ትምህርት ጎበዝ ናችሁ ብዬ ደግሜ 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 አንደኛ ውጡ ምናምን አላልኳቸውም። ግን you are brilliant፣ እያንዳንዳችሁ የራሳችሁ ስጦታ አላችሁ ብዬ ደጋግሜ ነግሬያቸዋለሁ። ያ አይወጣም። እና አሁን አንዳንድ ሴቶች ያገኛለሁና አንዷ ምን አለችኝ፣ አንድ ቀን አላገባችም እና ያው ሳላገባ 40 ዓመት ሞልቶኛል፣ ግን አለች ቆንጆ ስለሆንኩ any time ማግባት እችላለሁ አለች። አሁን ምን ማለት ነው? Somebody ነግሯታል፣ ቆንጆ እንደሆነች ነግሯታል። እና የምታውቀው በጣም ቆንጆ እንደሆነች ነው። ጥርጣሬ የላትም። ቆንጅናዋን ጥርጣሬ ቆንጆ ስለሆንኩ 40 ዓመት አልፎኛል፣ ግን ቆንጆ ስለሆንኩ በፈለግኩት እድሜ ላይ ማግባት እችላለሁ ትላለች። ጥሩ ነገር ተነግሯታል ማለት ነው። ወንዶችም ያው እንደምታውቀው እኔ ሞገሴ በጣም ትልቅ ነው፣ ሰዎች በጣም ነው የሚወዱኝ፣ በጣም ነው የሚቀበሉኝ ይልሻል። አንድ ሰው ነግሮታል እንደዛ ብሎ እና ጥሩ ነው የምንናገርባቸው ነገሮች በጣም ጥሩ ነው። እየኮሩ ሳይሆን አንዳንዶቹ የተነገራቸው ነገር ነው። ከዛ ልጆቻቸው ላይ የእኛ ልጆች አሁን ድሮ ገና ሕፃናት ሆነው እናታቸው ድንግጥ ስትል፣ አንዷ ታማ ድንግጥ ስትል አይታመሙም እላታለሁ። አንተ ዶክተር ስለሆንክ ነው ችላ የምትለው ምናምን ትላለች። እናት አይደለች? አይታመሙም እላታለሁ። እኔ አይታመሙም። እዛ እኔ እንጃ አንዷ የተወሰነ ጊዜ ልጅ ሆና ትንሽ ቁርጠት ምናምን አንድ ትንሽ ቀን ከትምህርት ቤት አስቀርቷት ይሆናል። አንደኛ ትልቋ I think አንድ ቀን ነው የቀረችው ከትምህርት ቤት አሟት፣ አንድ ቀን ነው የቀረችው፣ ቀርታ አታውቅም። ልጆቻችን ጤነኞች ናቸው፣ ስኬታማ ናቸው። ልጆቼ በሰላም ገብተው ይወጣሉ። አዋጅ ነው ይሄ። ልጆቼ በደስታ በሐሴት ያድጋሉ። ልጆቼ ሲያድጉ በስራ ይሳካላቸዋል። ልጆቼ መልካም ትዳር ይኖራቸዋል። በመልካም ትዳር ይኖራሉ። ባለጠግነትና ክብርን ይወርሳሉ። ልጆቼ ምንም ሳይጎድልባቸው ይኖራሉ። ልጆቼን በዘመናቸው ሁሉ ክፉ ነገር አያገኛቸውም። ልጆቼ እግዚአብሔርን እየፈሩ፣ አላህን እየፈሩ፣ ፈጣሪን እየፈሩ በሱ መንገድ ሄደው ዘመናቸውን ይጨርሳሉ ብለን እንናገርላቸው። ጥሩ ነገር እንናገርላቸው። ምክንያቱም ከአባት የሚወጣ ቃል ለልጆች በጣም ይሰራል። ከእናት የሚወጣ ቃል ለልጆች በጣም ይሰራል።